አሜን። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ቃለ ሕይወት ያሰማልን። እንግዲህ በኃይለ ቃል ውስጥ ቅዱስ ጴጥሮስ ላመኑት ክርስቲያኖች ያስተላለፈው መልእክት እጅግ ብዙ ነው። እያንዳንዱ ኃይለ ቃል የራሱ የሆነ ጉልበት፣ የራሱ የሆነ መልእክት፣ የራሱ የሆነ ኃይል አለው። እያንዳንዷን ቃል ብንተረጉማት ይሄ የብዙ ወራት ስብከት ነው የሚሆነው። የሰማነው እንዳለ ሆኖ ከተናገረው ኃይለ ቃል ውስጥ የምንወስደው መንፈሳዊ ቤት ለመሆን ምን በሉ ተሰሩ ነው። ለእግዚአብሔር ደስ የሚያሰኝ መስዋዕትን ታቀርቡ ዘንድ ብሎ ነው የሚጀምረው። ለእግዚአብሔር ምን አይነት ደስ የሚያሰኝ ያለው ለሰው አይደለም። ለማን ነው? አዎ፣ ለእግዚአብሔር ደስ የሚያሰኝ መስዋዕት ታቀርቡ ዘንድ ብሏል። በመጽሐፍ ቅዱስ ትምህርት ውስጥ በጣም ብዙ ሰዎች ለእግዚአብሔር የተወደደ መስዋዕት አቅርበዋል። እነዛን ሁሉ ለመተረክ ጊዜ አይኖርም። ግን የመጀመሪያውን መስዋዕት አቅራቢ ለማየት እንገደዳለን። የመጀመሪያው እግዚአብሔርን ያስደሰተ መስዋዕት ያቀረበው አቤል ነው አይደለም? የመጀመሪያው በመጽሐፍ ቅዱስ ዘፍጥረትን እያነበብን ስንመጣ አራተኛው ምዕራፍ ላይ የመጀመሪያውን መስዋዕት አቅርቦ እግዚአብሔር የተደሰተበት ሰው አቤል ነው። በኦሪት ዘፍጥረት ምዕራፍ 4 ቁጥር 4 ላይ ወንድሙ ቃኤልም አቤልም ለእግዚአብሔር መስዋዕት አቅርበዋል። አቤል በምን አይነት ጥንቃቄ ለእግዚአብሔር መስዋዕት እንዳቀረበ እናያለን። ቃኤል ደግሞ እንዴት ባለ ቸልተኝነት በተሞላበት መንፈስ ለእግዚአብሔር መስዋዕት እንዳቀረበ እናያለን። አቤል ተጨንቆ ወደ እግዚአብሔር የተቀደሰውን፣ እግዚአብሔር ንጹህ ባህሪ ነው፣ ንጹህ የሆነው አምላክ ንጹህ መስዋዕት ይገባዋል ብሎ ተጨንቆ ተጠቦ ከቀና ልቦና ለእግዚአብሔር መስዋዕት ይዞ ቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። እኛ ሰዎች መስዋዕት ይዘው ሲመጡ መጀመሪያ የምንመለከተው እነሱን ሳይሆን የሰጡትን ምንድን ስጦታ ነው የምናየው። አቶ ከሌ ይሄን ያህል ሺህ ብር ሰጥቷል፣ ወይዘሪት ከሌ ብሩን ነው የምናየው፣ ወይም የሚያመጡትን ነገር ነው የምናየው። እግዚአብሔር መጀመሪያ የሚያየው ሰውየው ነው። ማንን ነው? ሰውየው ነው። አሁን በዚህ ትምህርት ውስጥ በዚህ ርዕስ ውስጥ የምንመለከተው እኛንና እኛን ብቻ ነው። በዚህ ቤት ጥላ ውስጥ ሆነን ይሄንን መርሃ ግብር የምንካፈለውን በዚህ ያለነውን ብቻ ነው በዚህ ቃል ውስጥ የምንመለከተው። ከዚህ ውጭ ያሉትን ሰዎች በዚህ ቃል ውስጥ አናያቸው። አሁን ሁላችንም እናንተ የተመረጣችሁ የክርስቶስ ካህናት ናችሁ የሚል ኃይለ ቃል ተነቧል። ኃይለ ቃሉ ሁላችንንም ነው የሚመለከተው። ምናልባት ይሄ ጥቅስ ሲነበብ በፕሮቴስታንቱ ዓለም ያሉ ሰዎች ይሄን ጥቅስ ወስደው ሁላችንም ካህናት ነን ይላሉ። አዎ ሁላችንም ካህናት ነን። ሁላችንም ካህናት ነን ማለት ግን ሁላችንም ጳጳሳት ነን፣ ሁላችንም ቀሳውስት ነን፣ ሁላችንም ዲያቆናት ነን ማለት አይደለም። ኃይለ ቃሉ የግዕዝ ቃል ነው። ተክህነ ከሚለው ከግዕዝ ቃል የመጣ ሲሆን ወደ አማርኛ ስንተረጉመው ካህን ማለት አገልጋይ ማለት ነው። ምን ማለት ነው? አሁን እዚህ ቤት ውስጥ ያለነው ከአባታችን ከሊቀ ሊቃውንት ጀምሮ ሁላችንም ማለት ነው። ወንዶቹም ሴቶቹም ምንድን ነን? ስብሰባውም የአገልጋዮች ስብሰባ ነው። አገልጋዮች ነን፣ ካህናት ነን። ካህን ደግሞ ስንል እንለየዋለን። በሹመት ደግሞ የሚያገለግሉ ካህናት አሉ። አሁን መነኮሳቱ፣ ቀሳውስቱ፣ ዲያቆናቱ በሹመት የሚያገለግሉ ምንድናቸው? አገልጋዮች ናቸው። ያለ ሹመት ደግሞ የሚያገለግሉ አገልጋዮች አሉ። አገልጋዮች ስንሆን በእግዚአብሔር ፊት ይዘነው የምንቀርበው የአገልግሎት መስዋዕት አለ። ያንን የአገልግሎት መስዋዕታችንን አይደለም እግዚአብሔር የሚያየው፣ መጀመሪያ የኛን ማንነት ያያል፣ የኛን ልቦና ያያል። አሁን በዚህ ትምህርት ውስጥ በዚህ ርዕስ ውስጥ የምንመለከተው እኛንና እኛን ብቻ ነው። በዚህ ቤት ጥላ ውስጥ ሆነን ይሄንን መርሃ ግብር የምንካፈለውን በዚህ ያለነውን ብቻ ነው በዚህ ቃል ውስጥ የምንመለከተው። ከዚህ ውጭ ያሉትን ሰዎች በዚህ ቃል ውስጥ አናያቸው። ለእግዚአብሔር መስዋዕት ይዘን ስንቀርብ ወይንም እግዚአብሔርን ልናገለግል ወደ ቤቱ ስንመጣ መጀመሪያ ስለምናገለግለው አገልግሎት አይደለም መጨነቅ ያለብን። መጀመሪያ እግዚአብሔር በአገልግሎቴ ሳይሆን በእኔ ደስተኛ ነው ወይ ብለን መጠየቅ አለብን። እኔም ለአገልግሎት ስቆም በማገለግለው አገልግሎት እግዚአብሔር ደስተኛ ነው ወይ ብዬ ማሰብ አለብኝ። ለዛ መጠንቀቅ አለብኝ። ካልተጠነቀቅኩኝ እያገለገልኩ ሳይሆን ስራ እየሰራው ነው ያለሁት ማለት ነው ለመኖር። ያ ደግሞ በእግዚአብሔር ዘንድ ያስጠይቀኛል።
ለሚከፈለኝ ደሞዝ ለምበላው እንጀራ ብቻ ምሰራ ከሆነ እኔ አገልጋይ አይደለሁም፣ ሰራተኛ ነኝ ማለት ነው። እግዚአብሔር በእኛ አገልግሎት የሚደሰተው መጀመሪያ ማንነታችንን ስናስተካክል ነው። እኛ ለእግዚአብሔር የተቀደሰ መስዋዕት ይዘን ለመቅረብ እኛ የተቀደስን መሆን ይገባል። እግዚአብሔር መጀመሪያ ወደ አቤል መስዋዕት ሳይሆን ወደ ማን ነው ያየው? አቤት ወደ አቤል ነው። ከዛ ቀጥሎ ወደ መስዋዕቱ። ወደ አቤል አየ ስንል ወደ አፉ አይደለም ወይ ከላይ ወዳለው ገጽ አይደለም፣ ልቡን ነው እግዚአብሔር ያየው። ሰው ፊትን ያያል፣ እግዚአብሔር ልብንና ኩላሊትን ይመረምራል። እግዚአብሔር ወደ አቤል ወደ ልቡ ነው ያየው። ስለዚህ የአቤልን ልብ ሲያየው ቅንነት የተሞላበት፣ የዋህነት የተሞላበት፣ በእውነት እግዚአብሔርን የሚፈራ፣ እግዚአብሔርን የሚያስደስት ልብ ያለው። ከዛ በኋላ እግዚአብሔር ደስ ብሎት አቤል ያመጣውን መስዋዕት ምን አደረገለት? ተቀበለው። ቃየልን ሲመለከተው አሁን ብዙ ጊዜ ሲነገር ቃየል እንክርዳድ የበዛበት፣ አሁን የእንክርዳዱ ጉዳይ አይደለም እግዚአብሔርን ቅር ያሰኘው፣ አቤል የልቡ ክፋትና ጠማምነት ነው። እኛ ልባችን ቅን ከሆነ ምንም አይነት ጠላት ቢኖር እግዚአብሔርን ስራ ልናቆምም ማንም ሊያስቆመን አይችልም። ልባችን ቅን ካልሆነ ግን እግዚአብሔር ብቻ አይደለም የማንጠብቀው አካል ሁሉ የምንሰራውን ስራ ያስቆመናል። ስለዚህ መጀመሪያ በእግዚአብሔር ፊት ልባችንን ማስተካከል፣ ቅን የሆነ ልብ እንዲኖረን ማድረግ ነው። ስለ መስዋዕት ብዙ ነገር ማንሳት ይቻላል፣ ግን አላነሳም። ለምን እዚህ ውስጥ የቃሉ ችግር ያለበት የለም። እያንዳንዱ ሰው እድል ተሰጥቶት በደብረ ሰላም የኖረ ሰው እድል ተሰጥቶት ስለ እግዚአብሔር ቃል ተናገር ቢባል ሁሉ በቃሉ የተሞላ ነው። አሁን ከኛ የሚያስፈልገው እውቀት ሳይሆን ህይወት ነው የሚያስፈልገው። እግዚአብሔር ህይወት ያድለን። ምንድን ነው የሚለው በዚህ በመጽሐፈ ምሳሌ ምዕራፍ 23 ቁጥር 26 ላይ ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር። አሁን መስዋዕት አይደለም ይሄ፣ እኛ ለእግዚአብሔር እንሰጠዋለን የምንለውን እውቀታችንን፣ ገንዘባችንን፣ በምድር ያለንን ነገር አይደለም። መጀመሪያ እግዚአብሔር ልጄ ሆይ ይላል። ሁላችንም የእግዚአብሔር ልጆች ነን። ይህንን ማመን አለብን። እኔ ልጅ እናንተ እንጀራ ልጅ አይደላችሁም ለእግዚአብሔር። ሁላችንም የማን ልጆች ነን? የእግዚአብሔር። እግዚአብሔር ደግሞ ከኛ የሚፈልገውን ከእኔ የሚፈልገው መጀመሪያ የማቀርበውን ስብከት አይደለም። ከቄሱ መጀመሪያ እግዚአብሔር የሚፈልገው የሚቀድሰውን ቅዳሴ አይደለም። የሚቆመውን ማህሌት አይደለም። እናንተም የምትሰጡትን ያላችሁን እውቀት አይደለም። እግዚአብሔር መጀመሪያ የሚፈልገው ልጄ ሆይ ልብህን ስጠኝ። መጀመሪያ እግዚአብሔር ልባችንን ይፈልጋል። እግዚአብሔር በልባችን ከነገሰ፣ ቅዱስ ዳዊት እኔ ንጉሴን በልቤ ላይ ሾምኩት ይላል። አሁን ቅዱስ ዳዊት እግዚአብሔርን የሚሾመውና የሚሽረው ሆኖ አይደለም። በልቤ ላይ ሾምኩት ሲል ልቤን ንገስበት ብዬ ከፈትኩለት። እግዚአብሔር የነገሰበት ልብ ካለን እውነትም መንፈሳዊ ቤት ለመሆን ተሰርተናል ማለት ነው። ልጄ ሆይ ልብህን ምን በለኛል ስጠኝ። ልቡን ለእግዚአብሔር የሰጠ ሰው ሁልጊዜ የሚመለከተው ቀናውን መንገድ ነው። ልቡን ለእግዚአብሔር ያልሰጠ ሰው ደግሞ ሁልጊዜ ቀና መንገድ አይመለከትም። ሰዎች ቀና መንገድ እናሳይህ ቢሉት እንኳን ያንን ቀና መንገድ ለማየት ፈቃደኛ አይደለም፣ ላለማየት ተስማምቶ የሚኖር። ስለዚህ እግዚአብሔር ልባችንን ይፈልጋል። ምንድን ነው የሚለው እዛው መጽሐፈ ምሳሌ ምዕራፍ 22 ቁጥር 19 ላይ ልጄ ሆይ ስማ። በጣም በምክር ቃል ነው ልጄ ብሎ ጠርቶ ነው። ልጄ ሆይ ስማ፣ ጠቢብም ሁን፣ ልብህን በቀናው መንገድ ምራው። ልብህን በቀናው መንገድ ምን በላለ ምራው። አንዳንድ ጊዜ አውቀው ልባቸውን በክፉ መንገድ የሚመሩ ሰዎች አሉ። እንደነዚህ አይነትም ሰዎች ደግሞ እግዚአብሔር ዝም አይልም፣ ይመክራል፣ ይናገራል። ተመክሮ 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 ይልና እዛው ጠቢቡ ሰሎሞን ልቡን ያደነደነ ሰው ድንገት ይወድቃል፣ ከዛ በኋላ ይሰበራል፣ ከዛ በኋላ ደግሞ ምን ይላል? ፈውስም የለውም። እግዚአብሔር ፈውስ ከሌለው ስብራት ሁላችንን ያድነን። ይወድቃል፣ ይሰበራል፣ ከዛ በኋላ አይድንም ነው፣ ፈውስ የለውም ተብሎ ተጽፏል። ስለዚህ እግዚአብሔር ልብን ይመለከታል። መንፈሳዊ ቤት ለመሆን ለእግዚአብሔር መስዋዕት ለማቅረብ መንፈሳዊ ስራ ለመስራት መንፈሳዊ ቤት የተባለው ማንነታችን ሊሰራ ይገባዋል። አሁን መንፈሳዊ ቤት ለመሆን ምንድን ነው ርዕሱ? አቤት ተሰሩ። አዎ፣ እንዲህ ባለ ጉባኤ በጣም ጥሩ ጥሩ የሆኑ የአገልግሎት ትምህርቶች ምን ብለናል? ተምረናል አይደል? እውቀቱ አለን፣ ግንዛቤ። አገልግሎት ማለት ምን ማለት ነው በደንብ ነው የምታውቁት፣ ተምረናል። አሁን ስለ አገልግሎት ሳይሆን ዛሬ እየተነጋገርን ያለነው ስለ አገልጋዩ።
እኛ አገልጋዮች ነን። አገልግሎቱን ለማገልገል መንፈሳዊውን ስራ ለመስራት መጀመሪያ መሰራት ያስፈልጋል። የዚህ ትምህርት ዋናው ዓላማ መንፈሳዊውን ስራ ለመስራት መጀመሪያ ምን ያስፈልጋል? ንገሩኝ፣ እኔም መስማት አለብኝ። መሰራት። ያልተሰራ ሰው መንፈሳዊውን ስራ ሊሰራ አይችልም። ያልተቀደሰ ሰው ሊቀድስ አይችልም። ያልተለወጠ ሰው ሊለውጥ አይችልም። አሁን ችግሩ ምንድነው? እኛ ሳንለወጥ ቆመን ልንለውጣችሁ እንሞክራለን። አትለወጡ። ለምንድን ነው የማትለወጡት? እኛ ሳንለወጥ ነው ልንለውጣችሁ የምንነሳው። መንፈሳዊ ቤት ለመሆን ተሰሩ። አሁን መንፈሳዊ ቤት ስንል ቤት የሚለውን በሶስት ከፍለን እናያለን። ሰዓት ላለመውሰድ በስንት ነው የምንከፍለው? በሶስት። የመጀመሪያው ቤት የኛ ህይወት ነው። የእያንዳንዳችን ተክለ ቁመና የእግዚአብሔር ቤተ መቅደስ ነው። የማን ቤተ መቅደስ ነው? የእግዚአብሔር። ሁለተኛው ቤት ደግሞ የክርስቲያኖች ጉባኤ፣ የክርስቲያኖች ህብረት። አሁን ራሱ በዚህ አዳራሽ ውስጥ ያለው መሰባሰባችን የእግዚአብሔር ቤት ነው። ሶስተኛውና የመጨረሻው ቤት ደግሞ እግዚአብሔር የሚመለክበት፣ ክርስቲያኖች የሚሰበሰቡበት፣ መስዋዕተ እግዚአብሔር የሚቀርብበት የእግዚአብሔር ቤተ መቅደስ፣ ቤተ ክርስቲያን። ግልጽ ነው ቃሉ። የመጀመሪያው የማን ህይወት ነው? የየራሳችን የግል ህይወታችን። ሁለተኛ የክርስቲያኖች መሰባሰብና ህብረት ነው። ሶስተኛው ደግሞ የእግዚአብሔር ቤተ መቅደስ ነው፣ ቤተ ክርስቲያን። ስለዚህ መንፈሳዊ ቤት ለመሆን ተሰሩ። አሁን ሶስቱን አይተናል። አሁን እኛ ህንፃ ለመገንባት በጣም ብዙ ዓመት የደከማችሁ አላችሁ። እድሉ ገጥሞኝ እኔም ከመጣሁ በኋላ ከእናንተ ጋር ደፋ ቀና እያልኩ ነው። አሁን ሶስተኛውን ቤት ለመስራት እየደከምን እየተጨነቅን ነው። ችግሩ ምን መሰላችሁ? የሚቀድሙትን ሁለቱን ቤቶች በአግባቡ ሳንሰራ ነው ሶስተኛውን ቤት ለመስራት የተነሳ ነው። ግልጽ ነው ቃሉ። የመጀመሪያው የራሳችን ህይወት ነው ብለናል። ስለዚህ ከፈረሱ ጋሪው ሊቀድም አይገባም ማለት ነው። ህንፃ ቤተክርስቲያንን ከመስራት በፊት እያንዳንዱ ሰው የራሱን ህይወት መስራት አለበት። ቀጥለን ደግሞ የክርስቲያኖች ህብረት መሰባሰባችን፣ ህብረታችን፣ አንድነታችን ሊሰራ ይገባዋል። ከዛ እያንዳንዱ ሰው ከተሰራ እንደገና የክርስቲያኖች ህብረት ጉባኤው በመልካም ሁኔታ ከተሰራ ሶስተኛውን ቤት መስራት አይከብድም። ያለምንም ችግርና ያለምንም ጭንቀት ሶስተኛው ቤት ምን ይሆናል ማለት ነው? ይሰራል። እዚህ የመጀመሪያው ቤት የኛ ህይወት ነው ብያችኋለሁ። በማቴዎስ ወንጌል የመጀመሪያውን ቤተ መቅደስ ለማየት የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ለቅዱስ ጴጥሮስ እግዚአብሔር የሰጠው ቃል ኪዳን አለ። በአንተ ላይ ቤተክርስቲያኔን ምን እላታለሁ? እሰራታለሁ። አሁን በአንተ ላይ ቤተክርስቲያኔን እሰራታለሁ ሲል ህንፃውን ብቻ አይደለም፣ ምዕመናንን የክርስቲያኖችን ህይወት ነው። በአንተ ትምህርት አሁን አንተ ባመንክበት እምነት ወልደ እጓለ እመሕያው ብሎ አምኖ ነው አይደል? ሰዎች ማን ይሉኛል የሚለውን ጥያቄ ከጠየቀ በኋላ ሰዎች ያሉት ነገር ልክ አልነበረምና እናንተ ማን ትሉኛላችሁ ብሎ ሲጠይቅ አንተ አምላክ ወልደ አምላክ ክርስቶስ ነህ ብሎ መሰከረ። በመሰከረ ሰዓት በአንተ ላይ ቤተክርስቲያን፣ በአንተ እምነት፣ አሁን ባመንከው እምነት አንተ በምትሰብከው ስብከት ቤተክርስቲያኔን እሰራለሁ፣ የምዕመናንን ህይወት የምዕመናንን ልቦና ምን አደርጋለሁ? እሰራለሁ። ስለዚህ ክርስቲያኖች ህይወት በእውነተኛው ጴጥሮስ ባመነበት እምነት ልባቸው መሰራት መቻል አለበት። እንደገና ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ አሁንም አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ እናንተ የመንፈስ ቅዱስ ቤተ መቅደስ ናችሁ ብሎ ሁለቱንም ምዕራፍ አንብቡት። አላነበውም፣ አልተረጉመውም። በእነዚህ በሁለቱም ጥቅስ ላይ የመንፈስ ቅዱስ ቤተ መቅደስ ናችሁ፣ በእናንተ ዘንድ ያለው ከእግዚአብሔር የተቀበላችሁት በእናንተ ዘንድ የሚኖረው ስጋችሁ የመንፈስ ቅዱስ ቤተ መቅደስ ነው። ስለዚህ በስጋችሁ እግዚአብሔርን አክብሩ ተብሎ የእያንዳንዱ ሰው ሕይወት የእግዚአብሔር ቤት እንደሆነ በእነዚህ በሁለቱ ምዕራፎች ላይ ተጠቅሷል። አሁን የኛ ልብ በኃጢአት እየፈረሰ፣ በሐሜት እየፈረሰ፣ በጥላቻ እየፈረሰ፣ በጭቅጭቅ እየፈረሰ፣ በመለያየት አንዱ በአንዱ ላይ እያቄመ፣ አንዱ በአንዱ ላይ ጥርስ እየነከሰ፣ አንዱ አንዱን እየተጸየፈው የኛ ልቦና የኛ ህይወት በጠብና በጭቅጭቅ ፈርሶ እንደው እድሉ ገጥሞን የእግዚአብሔርን ቤት ብንሰራ እግዚአብሔር በምንሰራው ቤት ደስ የሚለው ይመስላችኋል? የኛ ልብ ፈርሶ እኔ ሸንግያችሁ ልሄድ አልፈልግም። ለምን የያዝነው ይሄ አሁን ምን ለፋበት እንዴ? በጣም እኮ ብዙ ስራ ያላችሁ ሰዎች ናችሁ።
ቤተሰቦቻችሁን ትታችሁ ለእግዚአብሔር ቤት የምትደክሙ ናችሁ። ዋጋ እየከፈላችሁ ነው። ዋጋ እየከፈልን እየደከምን ባለማወቅ ዋጋችን ከንቱ ሊቀር አይገባም። ስንት ነገር ትታችሁ በእግዚአብሔር ቤት ውስጥ እየደከማችሁ ነው ያላችሁ። የኛ ህይወት እየፈረሰ ህንፃውን ብንገነባ እግዚአብሔር ደስ ይለዋል ወይ ብትሉኝ የእግዚአብሔር ቃል የሚነግረን ምንድነው? እግዚአብሔር ደስ አይለውም። እውነት ተነጋግሮ የመሸበት ማደር። የሀገሬ ሰው ምን ይላል? አለባብሰው ቢያርሱ ባረም ይመለሱ። ችግሩ ለኛው። ስለዚህ እኛ ከተሰራን ሌላውን ለመስራት እንነሳለን። እንሂድ ወደ ሁለተኛው። ሁለተኛው የክርስቲያኖች ህብረት ነው የእግዚአብሔር ቤት ብያቸዋለሁ። ሁለትም ብዛት አይደለም፣ ሶስትም ሆናችሁ በአንድ ልብ በአንድ ሐሳብ በስሜ በምትሰበሰቡበት በመካከላችሁ እኔ ምን እላለሁ? እገኛለሁ። ስለዚህ የክርስቲያኖች መሰባሰብ አንድነትና ህብረት የእግዚአብሔር ቤት ነው ራሱ። በዛ መሃል ደግሞ እግዚአብሔር ይገኛል። ያመኑትም እኮ አንድ ልብ ነበራቸው፣ አንድ ሐሳብ ነበራቸው። እኛ አማኞች ነን። ልባችን እንደ ቁጥራችን የተለያየ ነው። ሐሳባችን እንደ ብዛታችን የተለያየ ነው። በእግዚአብሔር የሚያምኑ የተሰሩ እውነተኞች እግዚአብሔር አገልጋዮች ሐሳባቸው፣ ልባቸው፣ መንፈሳቸውም አንድ ነው። እግዚአብሔር ሐሳባችንን፣ ልባችንን፣ መንፈሳችንን አንድ ያደርግልን። አንድ ከሆንን ምንም አይነት ማዕበል ቢመጣ፣ ወጀብ ቢነሳ፣ ንፋስ ቢነፍስ አይጥለንም። አንድነት ከሌለን አስቸጋሪ ነው። ድር ቢያብር አዎ ህብረት አንድነት ነው። አንድነት ካለ ምንም አይነት ቢመጣ ብዙ ፈተናዎችን መቋቋም ይቻላል። ለዚህ ቤት ደግሞ ይሄ አብነት ነው። በብዙ ፈተና ውስጥ ታልፏል። እኔ እንኳን በመጣውን ሰባተኛ ዓመት ውስጥ እየገባው ነው። በዚህ በ7 ዓመት ጉዞ ውስጥ ከውጭም የመጡ ብዙ ፈተናዎች ነበሩ። እነዛ ሁሉ ፈተናዎች የታለፉት ቤት ውስጥ ምን ስለነበር ነው? አንድነትና ህብረት ስለነበር ነው። ስለዚህ የክርስቲያኖች ህብረት አስፈላጊ ነው። አንድ ሰው ከመካከላችን ሲጠፋ ለማዳን ጥረት ማድረግ አለብን። እኛ ጥረት አድርገን መክፈል የሚገባንን ዋጋ ከፍለን ብንተወው ተጠያቂ አይደለንም በዛ ሰው ደም። ወንድም ቢበድልህ አንተና እሱ ብቻ ሆናችሁ ምን በለው ምከረው። አልሰማም ቢል ደግሞ በሁለትና በሶስት ምስክር ከዛ በኋላ ለቤተ ክርስቲያን አሳልፈ ስጣት ነው። እንደ አረመኔ እንደ ቀራጩ ነው የተባለው ሶስተኛውን ደረጃ ካለፍክ በኋላ ነው። እኛ አንደኛውን ደረጃ ሳናልፍ በሰዎች ላይ እንፈርዳለን። ክፎችም ካሉ ክፎችን ቁጭ አድርገን ክፋታቸውን ልንነግራቸው፣ ለእኛም ሊነግሩ የሚገባ ነገር ካለ ይንገሩን፣ አንሞትም። ጉድለት ካለብን ጉድለታችንን እናስተካክላለን። ጉድለት ከሌለብን አመለካከታቸው የተሳሳተ እንደሆነ በእግዚአብሔር ቃልም በታረመ አንደበት ልንነግራቸው እንሞክራለን። ያንን አድርገን አልሰማ ካሉን እግዚአብሔር ይረዳል እኮ። እግዚአብሔር ምን ይላል? አቤት ይረዳል፣ አብሮን ይቆማል። እዚህ ይዘው የሚጠፉት ብዙ ሰው ይኖራል፣ ብዙ የዋህ ይኖራል። የዋህ የነገሩትን ሁሉ ያምናል ይላል ጠቢቡ ሰሎሞን። የዋሆች ደግሞ አሉ። ስለዚህ እኛ የክርስቲያኖችን ህብረት፣ አንድነት፣ ጉባኤያችንን የመጠበቅ ግዴታ አለብን። ነገ እኔ ልበድል እችላለሁ። አንድ ስህተት ሊገኝብኝ ይችላል። አንድ ስህተት ስለተገኘብኝ በአንድ ጊዜ መጣል የለብኝም፣ መውደቅ የለብኝም። ነገ አንዷ እህቴ አንድ ስህተት ቢገኝባት፣ አንዱ ወንድሜ አንድ ጉድለት ቢገኝበት ጉድለቱን እንዲያርም የማድረግ ሃይማኖታዊ ምን አለብን? አቤት ግዴታ አለብን። ንጉሱ ለ40 ዓመት ያገለገለው ታታሪ ሰራተኛ ነበረው። ንጉስ ነው፣ ግን በሱ ንግስና ዘመን ለሀገሪቱ በጣም ብዙ ውለታ የዋለ ሰው ነው። 40 ዓመት ሙሉ አገልግሏል። እዛ አንድ ቀን ንጉስ ያወጣውን አዋጅ በአግባቡ ተግባራዊ ሳያደርጉ ከተገኙ መካከል አንዱ እሱ ነው። ያንን አዋጅ የማይቀበሉ ሰዎች የሞት ፍርድ ይፈረድባቸዋል ተብሎ ብይን ተሰጠ። ስለዚህ አዋጁን ተግባራዊ ካላደረጉት መካከል አንዱ እከሌ ነው ተብሎ ያ ንጉሱን ለ40 ዓመት ያገለገለ ሰው የሞት ፍርድ ተፈረደበት። ንጉስ ታማኝ አገልጋይ ሆኜ ኖሬያለሁ፣ ብዙ ለፍቻለሁ፣ ለዚች ሀገር በጣም ብዙ ውለታ ውያለሁ፣ የተበየነብኝን የሞት ፍርድ እቀበላለሁ። የሞት ፍርዱ ደግሞ ንጉሱ በመቀመጫው ይቀመጣል፣ ህዝቡ ይወጣል፣ አናብስቶች የተራቡ ይለቀቃሉ፣ አናብስቶች ሰባብረው ይበሏቸዋል። ይሄ ነበር ፍርዱ።
ፍርዱን ተቀብዬዋለሁ፣ ጥፋቴን አምኛለሁ፣ ግን የ10 ቀን እድሜ ብቻ እንዲሰጠኝ ንጉስን እማጸናለሁ። እሺ ብሎ የ10 ቀን ፈቃድ ሰጠው ማለት ነው። በ10 ቀን ቆይታ ውስጥ የአንበሶቹን ቀላቢ ሄደና ያ ሰው ተማጸነ። ከ10 ቀን በኋላ ህይወት የለኝም፣ ሟች ነኝ። በነበረኝ የስልጣን ዘመን ለአንተ ብዙ ያልኩልህ ውለታ አለ። ለዚች 10 ቀን ዋልልኝ፣ አንተ የምትመግባቸውን አንበሶች እንድንከባከብና አንተ የምታበላቸውን ምግብ እንዳበላ ፍቀድልኝ አለው። እሺ ብሎ ያ ሰው ፈቀደለትና ለ10 ቀን ከዛ ከመጋቢው እየተቀበለ ስጋውንም የሚመገቡትን ውሃውን የሚያስፈልጋቸውን እያቀረበ እያለማመደ እያሻሸ በ10 ቀን ውስጥ ጥሩ አደረገና አናብስቶቹን ምን አደረገ? አለማመዳቸው። ከዛ በ10ኛው ቀን ህዝቡ ተሰበሰቡ። ንጉሱ በክብር ወንበሩ ተቀመጠ። ሜዳ ውስጥ ልቀቁት ተባለ። ያ ሰው አናብስቱ በሩ እየተከፈተ ይውጡ ተባለና ወጡ። እየሮጡ ለመብላት ሲጠጉት የ10 ቀን ሙሉ ምን ይላቸው የነበረ ሰው ይንከባከባቸው እየተሻሹ እግሩን እየላሱ ጫወታ ጀመሩ። ህዝቡም ንጉሱም በጣም ተገረሙ። ለምን እዛ ሜዳ ውስጥ ገብቶ በአንበሳ ሳይሰበርና ሳይበላ የወጣ ማንም የለም። በጣም ንጉሱ ተገርሞ አምጡልኝ ይሄ ሰው ምን አይነት ጻድቅ ሰው ነው? በዚህ ሜዳ ውስጥ ለአንበሳ ተለቆ በሕይወት የተረፈ የለም። ሚስጥሩ ምን እንደሆነ ይንገረን ተባለና ተጠየቀ። ሚስጥሩ ምንድን ነው? ምንም የተለየ ሚስጥር የለም። ግርማዊነቱ እኔ 40 ዓመት ሙሉ እርሶን አገልግያለሁ፣ ሀገሬን አገልግያለሁ። ባገለገልኩት አገልግሎት ውስጥ በጣም ብዙ ውለታ ውያለሁ። ግን አንድ ጥፋት ተገኝቶብኛል። ያቺ አንድ ጥፋቴ የ40 ዓመት ውለታዬን ሁሉ ምን አድርጋለች? ከንቱ አድርጋለች። እነዚህ አናብስት ግን 10 ቀን ስላገለገልኳቸው ያንን ውለታ አድርገው ሳይበሉኝ በሕይወት ቆሜያለሁ። ምንድነው? አናብስትን ማላመድ ይቻላል። ብዙ ትርጓሜ ያለው ለእናንተ መልሱን እተዋለሁ። ክፉዎችን ማላመድ ይቻላል። ብዙ መልካም ነገር የሰሩ ሰዎች ክፋት ውስጥ ከተገኙ ጥረት ማድረግ አለብን። አልሰማ ቢሉን ግን ማን ይረዳናል ነው እያልኳቸዋለሁ። አቤት እግዚአብሔር ይረዳናል። መጀመሪያ ራሳችንን እንስራ፣ ከዛ ደግሞ አንድነታችንንም እንስራው፣ አናፍርሰው፣ እንገንባው፣ እንንከባከበው። ከዛ በኋላ ሶስተኛውን የእግዚአብሔርን መቅደስ በድንጋይና በዚህ ሀገር ካርቶን አይደለም ቢያድለን በወርቅና በብር በተሽቆጠቆጡ ጌጦች የእግዚአብሔርን ቤት መስራትና ማነጽ ይቻላል። መንፈሳዊ ቤት ለመሆን ምን በሉ ነው ትምህርቱ ተሰሩ። ብዙ ነገር ማለት ይቻላል፣ ግን ሰዓት አልውሰድባችሁ። ትንሽ ፍንጭ ከሰጠው ይበቃል። ለምን ግዴታዬን መወጣት ስላለብኝ እኔም በኋላ በእግዚአብሔር ፊት መጠየቅ አልፈልግም። ምንድን ነው የሚለው? የእግዚአብሔርን ቤት ለመስራት ወይንም ደግሞ እግዚአብሔርን ለማገልገል አገልግሎቱ መንፈሳዊ አገልግሎት፣ መንፈሳዊውን አገልግሎት ለማገልገል መንፈሳዊ አገልጋይ መሆን ያስፈልጋል። ይሄ ነው ቃሉ። ምን መሆን ያስፈልጋል? መንፈሳዊ አገልግሎት ለማገልገል መንፈሳዊ ሰው መሆን ያስፈልጋል። መንፈሳዊውን አገልግሎት በስጋዊ ጠባይ ለማገልገል ይጋጫል፣ በጣም ይለያያል። አሁን እኛ የያዝነው መንፈሳዊ ነገር መንፈሳዊው ስራ የሚሰራው በመንፈሳዊ ጠባይ ነው። አንዳንዴ እኛ እኮ እየቀለጥን ማለት ነው። እየቀለጣችሁ የምታገለግሉ አላችሁ። መንፈሳዊ አገልጋይ ማለት ጧፍና ሻማ ማለት ነው። አንዳንድ ጊዜ በቤተ ክርስቲያን ውስጥ ምንም ዝናብና ፀሐይ በሌለበት ዣንጥላ ይዘረጋል አይደል? አንዳንድ ሰዎች ለምን ዣንጥላ ይዘረጋል ብለው ሳይገርማቸው አይቀርም። ትልልቅ ፓውዛዎች በርተው ሻማ አለ፣ ጧፍ አለ። የኛ ህይወት እኮ ነው። ክርስቲያን ራሱ እየቀለጠ ለሌላው ምን የሚሰጥ ነው? ብርሃን የሚሰጥ ነው። በጨለማ ውስጥ ላለው ብርሃን የሚያድል ነው። ልንቀልጥ እንችላለን። በመንፈሳዊ አገልግሎት ውስጥ ስንገባ መከራ መኖሩን ማመን መቻል አለብን። ልክ ከገባን በኋላ መከራ አይደለም። መጀመሪያ አገልግሎቱን ኃላፊነቱን ስንቀበል መስቀል መሸከም መሆኑ፣ መከራ መቀበል መሆኑ አይደለም ስድብ፣ አይደለም ሐሜት፣ አይደለም ጥላቻ። ሰዎች መጥተው ዘመኑ ጥሩ ነው የሀገሩ ሕግ ጥሩ ነው እንጂ አንገታችን ላይ እንደ ከረባት ሴፍ ሊያስታጥቁን ይችላል። የአበባ ጉንጉን አይደለም የሚጠብቀን የእግዚአብሔር አገልጋዮች ከሆነ ሴፍ፣ መከራ፣ እስራት ነው። ስለዚህ መንፈሳዊውን አገልግሎት ማገልገል ምንችለው መንፈሳዊ ህይወት ሲኖረን፣ መንፈሳዊውን ስራ መስራት ምንችለው መጀመሪያ እኛ የተሰራን ስንሆን ነው። በቃ ይሄ ነው። የመጀመሪያዎቹ የአዲስ ኪዳን ሰራተኞች 120 ቤተሰቦች ናቸው። የመጀመሪያዎቹ የአዲስ ኪዳን ሰራተኞች ስንት ናቸው? 120። አምስት ገበያ ህዝብ በትንሹ 5000 ህዝብ ተምሮ 120 መንፈሳዊ ሰራተኛ ተገኝቷል።
120 መንፈሳዊ ሰራተኞችን ሳይሰራቸው አይደለም ኢየሱስ ክርስቶስ ሰራተኛ ያደረጋቸው። 3 ዓመት ከ3 ወር እያንዳንዱን በመንፈሳዊ ሕይወታቸው ከሰራቸው በኋላ ነው ወደ ዓለም ሂዱና ስራ ስሩ ብሎ ያዘዛቸው። ስለዚህ እኛም ስራ ከመስራታችን በፊት እኛ መሰራት አለብን። እኛ የተሰራን ከሆንን ደግሞ ምን ሰራ ሁሉ ፍሬ ያለው ነው የሚሆነው። 120ዎቹ ክርስቶስ ሰራቸው። የተሰሩ ሰራተኞች ስለሆኑ እነሱ ወጥተው ዓለምን ሰሯት። ወንጌልን እስከ ጫፍ እስከ ዓለም ዳርቻ ደረሱ። ለብዙ ሰዎች ተረፉ። 120ዎቹ። እኛ ከ120 እንበልጣለን። ለአንድ አጥቢያ አይደለም ለአንድ ሀገር የምንሆን ሰዎች ነው። እና ይሄንን መሆን የምንችለው የሚጠበቅብንን መንፈሳዊ ስራ መስራት የምንችለው እኛ የተሰራን ስንሆን ነው። እግዚአብሔር ለሌላ ጊዜ እንዲህ ባለ ቃል ሁላችንን የሚያስተምረን በሃይማኖታችን ጸንተን መስራት የሚጠበቅብንን ሰርተን ተስፋ የምናደርገውን ነገር በዓይናችን ለማየት ያብቃን። ከሚናፍቁት ስራው ተሰርቶ በዓይን ለማየት ከሚናፍቁት አንዱ ስለሆንኩ እኔንም እናንተንም ያሰብነውን ሳናይ አይውሰደን። ስብሐት ለእግዚአብሔር። አሜን።
ስለተፈቀደልኝ አመሰግናለሁ። እኔ እንኳን ለመናገር ብዙም አይሆንልኝም፣ ለመናገርም ሀሳቡም አልነበረኝም፣ ግን እግዚአብሔር የፈቀደልኝን እናገራለሁ። በመጀመሪያ ዋናው ሊያነጋግረን የሚገባው ነገር ቢኖር ምንድን ነው? የዚህ ቤተክርስቲያን የልማት እንቅስቃሴ ወይም ደግሞ የህንፃ ቤተክርስቲያን ስራ ነው። በዚህ ዙሪያ ማንም ይሁን ማን ቤተክርስቲያኒቱ በምታደርገው የልማት እንቅስቃሴ ውስጥ የሚቃወም ሊኖር እንደማይገባው አምናለሁኝ። የተጀመረውን ስራ በእኛ ሳይሆን በእግዚአብሔር ፈቃድ፣ በእመቤታችን ፈቃድ የተጀመረው ያልቃል። ይሄ እምነቴ ነው። ይህንን የሚቃወም ቢኖር ሁላችንም እንቃወመዋለን። ለምን? ቤተክርስቲያኒቱ የምትሰራው ስራ ለቤተክርስቲያኒቱ ወይም ለተተኪ ይሆናል እንጂ ዋናው ቤተክርስቲያን እንኳን ባያልቅ የቤተክርስቲያኒቱ ይዞታ ነው፣ ይቀጥላል። እግዚአብሔር የፈቀደለት ሰው ግን ቤተክርስቲያን ይሰራል። ከዚህ ውጪ መቼም ቤተክርስቲያን በተመለከተ ቅድም መምህራችን ምን ማለት እንደሆነ ቤተክርስቲያንን በዝርዝር በሶስት ደረጃ አስተምሮናል። እንግዲህ ወደዛ አልገባም። ዋናው ለቤተክርስቲያናችን መሰረቱ ክርስቶስ እንደሆነ እናምናለን። ክርስቶስ ወደዚህ ዓለም የመጣውም ለምን እንደሆነ እናውቃለን። ዓላማችን ነውና። ስለምንድን ነው? ስለ ፍቅር፣ የጠፋውን ለመፈለግ ነው። ይሄንን ልናምን ያስፈልጋል። ምናልባት እኔ ብዙ ጊዜ አንዳንድ ነገሮችን በክህነት የሚሰማኝን ነገር በመናገሬ አንዳንድ ችግሮች ከሆነ በፊት ብዙ ነገር ገጥሞኛል። ባልተረዱት ወንድሞቼ እህቶቼ ቅሬታ እያደረባቸው የተለያየ ነው ፈተና ደርሶብኛል። እሱን እንተዋለሁ። እህታችን ቅድም ውልታ እንደተናገረችው የያዝሽው ክርስትና ነው እናቴ። የምትጓዢው ጉዞ የቀራንዮ ጉዞ ነው። በዚህ ጉዞ ውስጥ መሞትም አለ። እኛ አባቶቻችን ሐዋርያት ያስቀመጡልንን መመልከት ያስፈልጋል። ሐዋርያት እየተሰነጠቁ በመጋዝ እየተተረተሩ ወደ እሳትና ወደ ባህር እየተጣሉ ነው መስዋዕትነት ከፍለው ይህችን ቤተክርስቲያን ያቆዩዋት። ያለ ምክንያት አይደለም ይህች ቤተክርስቲያን ለእኛ የቆየችው። ስለዚህ ብዙ ነገር ይደርስብሻል። መሰደብ አይደለም፣ ሌላ ሌላ ነገር አይደለም። ትዕግስት ሊኖረን ያስፈልጋል። በቤት ውስጥ እንዲህ ሰው ተናገረ ተብሎ ሰው የለም የሰላም ነገር መነሳት የለበትም፣ እነሱ እንደዚህ አይነት ሰዎች ናቸው የምንል ከሆነ ምናልባት ዓላማችን መሳት እንዳይሆን አሳስባለሁ። ሌሎችም ወንድሞች እና እህቶች፣ ከዚህ በተረፈ ምናልባት ስለ ሰላሙ የምሰጠው አስተያየት የለኝም። ከአሁን በፊት በዚሁ በቦርድ ላይ ተነስቶ ያለኝን ሀሳብ ገልጫለሁ። መነጋገር መልካም ነው። መነጋገር መልካም ነው። ከመነጋገር ምን ይመጣል? ሰላም፣ ፍቅር፣ አንድነት። ክፉ በክፉ ይጠፋል። ይሄ መጽሐፍ የሚናገረው። ከዚህ ውጪ ያለውን ነገር ሁላችንም አንድ ሀሳብ ይዘን ብንጓዝ መልካም ይመስለኛል። እግዚአብሔር ይስጥልኝ።
እሺ አባታችን እግዚአብሔር ይስጥልን። አሁን ወደ ቦርዱ ሊቀመንበር እሄዳለሁ።
እኔ ቦርድ አይደለም።
እንድትናገር ፈልገዋል። እንግዲህ አለቃዬ አለቃዬ።
ተንፍስ ነው አባታችን።
ለመናገር አልተዘጋጀሁም፣ ግን እንደሰማሁት ምንድነው ሊጠይቅ የነበረውን ነገር ሁሉ ከተለያዩ የቦርድ አባላት ለመናገር ለመቀበል ሞክሬያለሁ፣ ለመስማት ሞክሬያለሁ። በትክክል በሪፖርት ላይ ባታቀርቡትም እንኳን ከተለያያችሁ ሰዎች point ኡን ለመረዳት ሞክሬያለሁ። ብዙ ስራ ነው የተካሄደው። እንደውም ሳይከፈላችሁ ጊዜያችሁን ከኛ በላይ መስዋዕት አድርጋችሁ ተሰድባችሁ ተወቅሳችሁ እዚህ ደረጃ በመድረሳችሁ በጣም ነው የማመሰግነውና እንትን ይለኛል። አንዳንድ ጊዜ ሳልዘጋጅ ስለምናገር ሀሳቤንም እንደገና እየወሰድኩ ነው የምናገረው። አንዳንድ ጊዜ ቆምልና እግዚአብሔር ተገለገለ፣ ተመለከ ወይንም ወንጌል ተሰበከ አልተሰበከ ብለው አይደለም እንደዚህ አይነት ሰዎች እንትን የሚሉትና ለራሳቸው ምክንያት ፈጥረው እንደዚህ አይነት ችግር የሚያስነሱት ምንድን ነው እና አስበውና አይ እንግዲህ ይሄ ነገር እግዚአብሔር አልተመለከም፣ ወንጌል በአግባቡ አልተሰበከም ብለው ስላልሆነ የተነሱት በእንደዚህ አይነት ጉዳይ ላይ አልገባምና ለራሴ እተዋለሁ ማለት ነው። እንግዲህ ካያችሁን ጊዜ ጀምሮ ብዙ ነገር ላይ ለመግባት ነው የምሞክረው። ምክንያቱም መሰረታዊ ወደ ቤተክርስቲያን የምመጣበትና ለአገልግሎት የተጠራሁበትን መንገድ ስለሚያስተኝ ብዙ ጊዜ ወንጌል አልተሰበከም ወይ ተሰበከ፣ እግዚአብሔር ተመለከ አልተመለከ በሚለው ነገር ላይ ነው ትኩረት የምሰጠውና እዚህ ቤት ደግሞ በአግባቡ ወንጌል ይሰበካል፣ በአግባቡ ይቀደሳል፣ በአግባቡ ማህሌት ይቆማል። መሰረታዊ ነገሮች ስላሉ እኔም ብዙ አስደንግጦኝ አያውቅም እና አንዳንድ ችግሮች ግን የማየው አሁን ይሄንን ከተለያያችሁ ሰው የቦርድ አባላት የሰማሁትን ነገር በአግባቡ ለሕዝብ በጊዜው ብታስረዱ ኖሮ እንደዚህ አይነት ሀሜቶች ከእናንተ ቀድሞ አይሄዱም ነበርና እዚህ ሀገር ደግሞ በተለይ ባበሻው community መጀመሪያ የሰማውን ነው። በጥፊ ተመቶ ለምሳሌ በጥፊ ግጥም አደረኩበትና መጣሁ ብሎ ሊያወራ ይችላል። አስቀድሞ ስለሰማ ግን እንትናን እኮ እሱን እኮ በጥፊ መጀመሪያ የመታው ነው እና እንደዚህ የመቅደም ጉዳይ በጊዜው የመድረስ ጉዳይ የቦርዱን የምወቅስበት ነው እና በእንደዚህ አይነት ጉዳዮች ምንም እንትን ያላችሁት ነገር የለም። የተሳሳታችሁት ብትሳሳቱም እንኳን መሳሳት ፈልጋችሁ በሰው ፊት ማፈር ፈልጋችሁ አታደርጉትም። ስለዚህ በጊዜው ነገሮችን ለምሳሌ 4 ሳምንት ያህል መቆየት አልነበረባችሁም መልስ ለመስጠት እና ወዲያው ሰብስባችሁ እናንተ በጉዳዩ ከነሱ ጋር ቆይታችሁበታል። ለምሳሌ እኔና ቀሲስ እናንተ ወጥታችሁ እንትን ማነው አዳራሽ ላይ ሄዳችሁ እንትን አትበሉ፣ ሰው ሰብስባችሁ አትነጋገሩ። ምክንያቱም እናንተ ብዙ ጊዜ እዚህ አንተም በሬዲዮ ስለምታገለግል ማነው የ professional ስራ ስላለ እሳቸውም ብዙ ጊዜ እዚህ ስላገለገሉ እናንተ ወጥታችሁ የምታደርጉት ነገር ቤቱን ሊያደማው ይችላል እና እኛ ቦርዱን አናግረን እናንተን እዚህ ጠርተን እኛ mediator ሆነን እናናግራችሁ ምናምን አለ። ስንነጋገር ስንነጋገር ሐሙስ ላይ አይ እናንተ አናገራችሁንም አላናገራችሁንም ከእነሱ ጋር ተሰበሰብንም አልተሰበሰብንም እኛ ወጥተን ስብሰባ ማድረጋችን አይቀርም ማለት ነው እና ተደዋውለን ሊሆን አልቻለም፣ ያው ወጡ ማለት ነው። ብዙዎቻችን ያልሞከርነው ነገር የለም፣ ያው ወጡ። እናንተ ግን የዛ ጊዜ ቁጭ ብላችሁ ነበር። ምንድነው በጊዜው update ማድረግ አለባችሁ እና ይሄ ነገር የእናንተ ስህተት ነው። ስህተታችሁን ወደፊት እንድታረሙ ደግሞ ስህተት ነው ብላችሁ ሲነገራችሁ እውነትም ስህተታችን ነው ብላችሁ የማየትም እንትን ማለት አለበት እና ደግሞ ሌሎቹም እርስ በርሳችን የመረዳዳት ችግር እዚህ ቤት ትልቁ እንትን ነው። እኔ ለ2 ወር ከነወለታ ጋር የአስመራጭ ኮሚቴ እንትን አባል ሆኜ ስሰራ የአስመራጭ ኮሚቴውና ካህናቱ ምዕመናኑ እንደማንተዋወቅ በመካከላችን gap እንዳለ ነው። እኛ ሰዎችን አገልጋዮችን የምናይበትና ሌሎች ምዕመናን እኛን አገልጋዮችን የሚያዩበት መንፈስ የተለያየ ነው። አሁን እንኳን ስለ ሰላም ካህናቱ አንዳንድ ሰዎች ሲያወሩ ሌሎች የመረዳት እንትናቸው የተለየ ነው እና እንደዚህ አይነት አንድ ነው ዓላማችን፣ ግን እንደዚህ የአተረጓጎም ስልታችን የተለያየ ነው እና አንዳንድ ጊዜ ደግሞ አበዛሁባችሁ፣ ይቅርታ። Responsible የሆነው ሰው ይቀመጣል አንድ ቦታ። አንዳንድ ነገሮችን ለሚመለከታቸው ሰዎች፣ አሁን ለምሳሌ አንዳንድ ምዕመን ይመጣና እኔ መጽሐፍ ቅዱስ እንትን ብሎ እዚህ ላይ እኮ ነህምያ እንደዚህ ብሎ፣ ኤርምያስ እንደዚህ ብሎ ምናምን ብሎ ያስረዳኛል። እኔ ነኝ ስለ መጽሐፍ ቅዱስ የማውቀው፣ ምዕመኑ ነው የሚያውቀው። አንዳንድ ጊዜ የማይመለከተንንም ነገር የማድረግ ስራ ስላለ፣ የመጣነውም ከሶስተኛው ዓለም ስለሆነ እንደዚህ የተተራመሰ ነገር ነው የሚታየኝና አንዳንድ ጊዜ ለቦርዱ የምንተወውን ለቦርዱ፣ ለስራ አስፈጻሚ የምንተወውን ለስራ አስፈጻሚ፣ ለምዕመናኑ የምንተወውን ለምዕመናን እያደረግን የምናይበት ይህን ሀሳብ የማንሸራሸር ልምድ እዚህ ቤት ውስጥ እንዲኖር ጠይቃለሁ እና እንግዲህ ይቅርታ ጠይቃለሁ።
የሚገርም ነው በጣም። እኔ መቼም ዛሬ ከተነጋገርንባቸው ነገሮች በአጠቃላይ አሁን በቀሲስ የተሰጠው እንትን አስተያየት በጣም በጣም ገንቢ ነው፣ ማለት ትክክለኛ አቀራረብ ነው። ቦርዱን መውቀሳቸው በጣም ትክክለኛ ነው እና ቦርዱንም የወቀሱበት መንገድ ትምህርት ሊወስድበት የሚገባ ነው ቦርዱና እኔ ምንም እንኳን ቦርዱ አሁን ተሰብስቦ ባይወስነው በቦርዱ ስም ግን ወቀሳውን ተቀብያለሁኝ። በጣም አመሰግናለሁ። ትክክል ነው። ሁልጊዜ የጊዜ ፍጥነት በጣም አስፈላጊ ነው። በጊዜው ካልተመለሰ በኋላ ቆይቶ ቢመጡ ብዙ ሰው ከተናደ በኋላ የት ነበራችሁ ነው የሚያሰኘው። ስለዚህ በጊዜ በጊዜ መልስ መስጠትና በጊዜ ህብረተሰቡን ማስታጠቅ የቦርዱ ኃላፊነት ነው። ይሄንን ትክክለኛ ትምህርት ነው። ቦርዱ ላይ የምንነጋገርበታለን። የተሰጡትን ጠቅላላ አስተያየቶች ዛሬ ቦርዱ ተቀምጦ እንደገና ተወያይቶ በመልክ በመልካቸው መቼ በቅደም ተከተላቸው መሰረት ተግባራዊ ያደርጋል። ይህ ስብሰባም የተፈለገበት ምክንያት ይሄ ነው፣ እንድንተራረም እንድንማማር ነው እና በጣም በጣም አመሰግናለሁ ቀሲስ፣ በጣም ትልቅ ነገር ነው የሰጡን ትምህርት። አሁን ወደ ቦርዱ ሊቀመንበር ሄዳለሁ።
እሺ፣ እግዚአብሔር ይስጥልኝ። ብዙ አልናገርም፣ ብዙ ተነጋግረናል። መሰላቸት ይመጣል። አንድ ሁለት ነጥቦች ብቻ ልናገር። አንደኛው የሚያስታርቅ አካል ቢፈጠር የሚል አለ። ብዙ በሂደታችን ላይ ህጉን ስንጽፍ ስናወጣ በሂደት የተማርነውን ነው ያስገባነው። ከዚህ በፊት አንድ ሁለት ጊዜ አስታራቂ ተብሎ ትዝ ይለኛል፣ ዶክተር አክሊሉ አስታራቂ ያስፈልጋል እከሌ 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 ብለው ተቀበሉ ተባለ፣ ተቀበል እና የትም አልደረሰም። እንደዚሁ ተፈጥሮ ነበር እና ቦርዱ ምን አለ፣ ህግ ኮሚቴ የሚፈጥር ቦርዱ ነው ብሎ በዛ ላይ ተስማምቷል። ህግ ላይም ወጥቷል። እንዲያውም ሌላ እንባ ጠባቂ ያለውም ነበረ እንደ አስታራቂ ሆኖ መመሪያ ሁሉ ይወጣለታል እና ቦርዱ ካስፈለገ እከሌ ከምዕመናን፣ ከካህናት፣ ከሌሎቹም አድርጎ መርጦ ይሰይማል። እሱ በዛ ላይ ላቁም። ሁለተኛ አሁንም የሚደረገው ነገር ከራሳችንም እየመዘዙ ለማውጣት የሚደረግ ሂደት አለ። ለምሳሌ አቶ ተስፋ በቀደም ሲነግረን አቶ አዲሱ በ26 በ16 እንጠራለን እና መታችሁ እናንተ ዶክተር ደረጀም አንተም መታችሁ ስለ ህንፃው አስረዱን። እናንተ ምንድን ናችሁ? እናንተ ጋር የምንመጣው እኛ ለቦርድ ነው የምናስረዳውና እናንተ ጋር አንመጣ፣ አንደኛ ሂደታቸውም ትክክል አይደለም ብለን ነግረናል። እንግዲህ እየመዘዙ እየመዘዙ እያወጡ ነው። ሁለተኛ አቶ ፊልጶስም እንደዚሁ ከኛ ጋር ኮንትራክተር ስለሆነ እሱ ጋር እየደወሉ አስቸገሩ። እንዲያውም በእናቴ በኩል ሁሉ መምጣት ጀምረዋል። ስም አልጠቅስም፣ የምታውቋቸው ሰዎች ናቸው ብሎም ነግሮኛል። የዚህ አይነት እኩይ ተግባርና እኩይ አካሄድ ያለበትም ሁኔታ አለ። በሌላ በኩል ደግሞ እነሱ በሚዲያ ወጥተው እንደሚናገሩት ሁሉ እዚህ ቤትም እኮ እሳት አለ ብለን የሚዲያ ሰዎችም አነጋግረን ነበረ። ኢትዮጵያ የሚገባ ቴሌቪዥን አነጋግረን ነበረ። ምክንያቱም ይህች ቤተክርስቲያን እዚህ ብቻ አይደለም የምታካሄደው ነገር፣ ኢትዮጵያ ውስጥ ብዙ ነገር አለ። ቀሲስ ተስፋዬ ይናገራል ብለን ነበረ። በኋላ ስናይ የለም እስቲ ረጋ እንበልበት ብለን፣ እነሱ ግን ጥሩ እቺ ቤተክርስቲያን ሁላችን እንረዳለን ብለው እንዲያውም እዚህ መጥተው የሬዲዮ የፕሬስ ገለጻ ለማድረግ ነበር የፈለግነው ኢትዮጵያ ውስጥ የሚገባ ቴሌቪዥን ሁሉ፣ ግን ለጊዜው እዛ ላይ ትንሽ ቆጠብ ብለናል። አውደ ምሕረታችን የእኛ ሚዲያ ነው በማለትም ነው እና ብዙ ነገርም ሞክረናል። እዚህ ብቻ ሳይሆን ኢትዮጵያ ያለውን ሕዝብ ስለዚች ቤተክርስቲያን ለማስተማር ተዘጋጅተን ነበረ። እግዚአብሔር ሲል ደግሞ ወደፊትም እናስተምራለን። እንግዲህ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የዛሬ ስብሰባችን በጣም ገንቢ ነበር። ሀሳብ ተንሸራሸረ። ከዚህ የሚወጣው ነገር ሁሉ ወርቅ ነው፣ መሬት ላይ የሚጣል ነገር አይደለም። እና እናንተ ሁላችሁ ስራችሁ፣ ጊዜያችሁ ጥላችሁ እዚህ መጥታችሁ ለዚህ ቤተክርስቲያን ቆማችሁ ሀሳብ ለሀሳብ መለዋጣችን ትልቅ ነገር ነው። እግዚአብሔር ይባርክልን። እግዚአብሔር እንግዲህ የነገ ሰው ይበለን። እንግዲህ ወደሚቀጥለው ፕሮግራም እንሄዳለን።
እሺ፣ አሁን ወደሚቀጥለው ፕሮግራም ነው በቀጥታ የሚሄደው። ከእሱ ጋር አያይዤ ያው እኔ ያው ተበድያለሁኝ እንደምታዩት፣ ቦርዱ አስተያየቱን ሲሰጥ እኔ እድል የሚሰጠኝ ስለሌለ ወደዛ ሄዳለሁ። ወደ ማጠቃለያችን ነው እየሄድኩኝ ያለሁት። ግን ሁለት ነገር ለመናገር ቢፈቀድልኝ፣ ይቅርታ እና ፍቅር ሰላም በሚለው ጉዳይ ላይ ቦርዱ እስከ ዛሬ እምቢ ብሎ አያውቅም። ራሱም እየሄደ አነጋግሯል። ይቅርታ ማለት እሱ አይደለም እንዴ? አኩርፈን ቁጭ አላልንም። ዶክተር ጌታቸው በግሉ እየሄደ ዶክተር አክሊሉን ያነጋግራቸዋል። Even ፍሎሪዳ እንኳን እያሉ በስልክ ደውሎ የሆነውን ነገር ያለውን ነገር ሁሉ update ያደርጋቸዋል። ሳይፈልጉ፣ እሳቸው ሳይፈልጉ። ይሄ ይቅርታ አይደለም እንዴ? ቀጠሮ ቀጥሮ ቤታቸው ድረስ ሄዶ ያነጋግራቸዋል። እኛም ስናገኛቸው ዶክተርዬ እንዴት እንደዚህ ይሆናል ብለን እናነጋግራቸው። ይሄ ይቅርታ አይደለም? እናነጋገር እንመጣለን ሲሉ okay ኑ፣ ሁልጊዜ ሰው መጥቷል እዚህ በቃ ለማነጋገር የሚፈልግ እምቢ ተባልኩ የሚል ካለ ማወቅ እፈልጋለሁኝ። እኔ እስከማውቀው ድረስ ግን ብዙ ጊዜ ወደ እኔ ነው የሚመጣው ለቦርዱ የሚሄዱ መልእክቶች። ማንም ሰው ማነጋገር እፈልጋለሁኝ ካለ እናነጋግራለን። ከቤተ ክርስቲያን ውጭ እንኳን አነጋግረናል ከዚህ በፊት ማለት ነው። ማለት የቤተ ክርስቲያናችን አባል ያልሆነ ግን በነርዕሰ ደብር ጉዳይ ላይ ማነጋገር የፈለገ አነጋግረናል፣ ተገቢውን መልስ ሰጥተናል። እና ይሄ ይቅርታ አይደለም? ካኮረፈ እኮ ነው ሰው ይቅርታ አላደረገም የሚለው። አላነጋግርም አላየውም ካለ ይሄ ይቅርታ አላደረገም እና በግድ ይቅርታ ማድረግ አለበት። እኛ እንደሱ ማለትም አንችልም። የተሰጠን ኃላፊነት እንደሱ የሚያሰኝ አይደለም፣ የግል አይደለም። እኔ አቶ አዲሱ በግል የሚሰድበኝን ነገር ለግሌ አይደለም እኔ የምወስደው፣ ለቤተ ክርስቲያኗ ነው የተሰደብኩት ብዬ ነው የማስበው። ስለዚህ ያኮረፈ ሰው የለም። በተቻለን መጠን ሁሉ ክፍት ሆነናል። ሲመጡም ደግሞ እንደተባለው ልክ አሁን በቀደም እንዳሉት አታንት አድርጓል። ሌላ ደግሞ ሰይጣን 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 እንዳለ ሰይጣን እኮ በቃ ልዩ መልክ ይዞ ምናምን እንደዚህ እያየ ነው አይደለም የሚመጣው። በሰዎች ላይ ሆኖ አይደለም የሚመጣው። ለምሳሌ አጋንንት የያዘው ቡዳ የበላው ተብሎ ጸበል ላይ ሲኬድ ያንኑ ሰውዬ ነው የሚቀጠቀጠው። ያ አጋንንት ያ የበላ ቡዳ እንዲወጣ ማለት ነው። እሱ ነው በመስቀል የሚቀጠቀጠው፣ በጸበል የሚቀጠቀጠው ወጣሁኝ ሄጃለሁ እስኪል ድረስ። ስለዚህ አሁንም እኮ ሰዎች ላይ እኮ ነው የመጣው። ስለዚህ እነዚህን ሰዎች ሰይጣኑን ነው እነሱን ሳይሆን ሰይጣኑን መንገር አለብን። ምን ያህል ቆራጦች እንደሆን፣ ምን ያህል ጽኑ እንደሆንን፣ እንደማንቀበለው፣ እንደማናስገባው መናገር መቻል አለብን። ትልቅነታቸውን ብዙ ማገልገላቸውን አለ ብዙ ማገልገል ደግሞ ዋስትና አይደለም እንደፈለገን ለመሆኑ እኮ ምለው 25 ዓመት ሊያገለግል ይችላል ሰው። በጣም ተአምር ተአምር የሆነ አገልግሎት ሊሰጥ ይችላል። በአንድ ወቅት ላይ ምን የተባለ ሰው ሊሆን ይችላል። ግን ሲያጠፋ ግን ያ ዋስትና ሆኖት እንደፈለገው ይሁን ሊባል አይችልም። ዋስትና አይደለም የሚሆነን ማገልገላችን። እና ብዙ ጊዜ የሚነገረው እሱ ነው። ብዙ ያገለገሉ ናቸው፣ እዚህ የኖሩ ናቸው። ይሄ ዋስትና አይሆንም። ይሄ በፍጹም ለማንኛችንም ቢሆን ዋስትና አይሆንም። ካህናትም እንኳን ቢሆን ዋስትና አይደለም ይሄ። በቃ ጥሩ ሲያገለግሉ ጥሩ አገለገሉ፣ በቃ ያ የእነሱ ዋጋ ነው። እንደገና መጽሐፉን ደግሞ ይላል ትክክል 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 ሰርተህ አንድ ብትሳሳት ሁሉንም አፈረስከው ነው የሚለው። ስለዚህ ትክክል 25 ዓመት ሙሉ ትክክል ሲሰሩ ቆይተው ዛሬ ካፈረሱት አፈረሱት ነው። መመለስ እንዴት አለብን የሚለውን ነገር መነጋገራችን መወያየታችን አስፈላጊ ነው። የጠፋውን መፈለግ ስራችን ነው። ቤተክርስቲያን ስራዋ ነው የጠፋውን መፈለግ፣ ማሳመን ስራዋ ነው። ግን አንዳንድ ጊዜ እንትን አጣለታለሁኝ። በቃ ፍቅር፣ ሰላም፣ ከዚህ ወዲያ ፍቅር እንዴት አይነት ፍቅር እየተሳደቡ የፈለጋ በቀደም ቦርድ ላይ እንኳን መጥተው ፈገግታ ከፈገግታ ጭምር ነው። በጣም የሚያስደነግጥ ቦርድ፣ ሰው የማያከብር፣ በታሪክ አይቼው ማላቀው ብለው ነው ያሉን። እንደ ሰይጣን አድርገው ነው ያስቀመጡን፣ እንደ አጋንንት አስመስሎ ቁጭ ግን እዚህ ላይ ደግሞ አባቶቻችን ሁሉ ቁጭ ብለዋል። እሱን እንኳን መለየት አልቻሉም። ስለዚህ ከዚህ ወዲያ ትዕግስትና ከዚህ ወዲያ ፍቅር እንዴት ነው ደግሞ ዶክተር አክሊሉ ደግሞ እንደገና ወጡ። ምን ይሻላል? እንዴት ነው ሰውን የምናየው? ራሱ እግዚአብሔር በቃ ያስተካክለዋል ሁሉን ነገር። ከእሳቸው ጸጋ ሲያወርድ ቤተክርስቲያኗ ግን ስትቀጥል እሁድ መጥቶ እኮ ቅዳሴ የሚኖር አይመስለንም አንዳንድ ጊዜ። ምክንያቱም በየቀኑ በየቀኑ እዚህ ቤተክርስቲያን በየቀኑ ችግር ልክ ተአምር እንዳለ ሁሉ አዳዲስ ችግር ነው የሚፈጠረው። በቃ ስልክ ሲደወል ምን ደግሞ ዛሬ እንደዚህ ሆኗል። ለእያንዳንዱ ነገር መልስ መስጠት አለበት ይሄ ቦርድ፣ መልስ መስጠት አለባቸው አባቶች። እና በጣም ብዙ ነገር ስለ ፍቅር ስለ ይቅርታ ብዙ ተምሬያለሁኝ፣ በተግባር ተምሬያለሁኝ እዚህ ቤተክርስቲያን። እና ይሄንን ሁሉ ከግንዛቤ አስተያየታችሁን አልቀበልም ለማለት ሳይሆን ይሄንን ሁሉ የምል ያለሁት ይሄንን ሁሉ ከግንዛቤ እያስገባን የበለጠ የበለጠ ወደ ጽናት እንድንሄድና የተሰጠንን ጊዜና ሰዓት እንድንጠቀምበት ነው። በጣም አመሰግናለሁ ስላበዛሁባችሁ። ሌላው የጠቅላላ ጉባኤ ይኖረናል። ያው በሕጋችን መሰረት ሁለት ጊዜ ጠቅላላ ጉባኤ አለ። አሁን የመጨረሻው ዓመት ጉባኤ ከ November እስከ December ባለው መደረግ አለበት። ቦርዱ በ16 ሊያደርግ አስቦ ወጥኖ ነበር። ግን አንዳንድ ነገሮች ለሪፖርትም ለህብረተሰቡም የሚደርሱትን ነገሮች አሁን ይሄ ባንኩ በድንገት የተፈጠሩት ችግሮች የህንፃ ስራውን ጉዳይ አንድ መልክ ይዞ እንዲመጣ እስከ December ባለው ሰዓት ውስጥ ስብሰባ የጠቅላላው ጉባኤ ይኖረናል። የሚቀጥለው የቦርድ ምርጫ አስመራጭ ኮሚቴ እንመርጣለን። ይሄ ሁሉ እንድታስቡበት ነው፣ እናንተም እንድትዘጋጁ ነው። ማንን እንደምትመርጡ ለመመረጥም ሀሳብ ያላችሁ ራሳችሁ እንድታዘጋጁ ነው ይሄንን የምናገር ያለውን። ስለዚህ አሁን በቅርብ ጊዜ ያው ደብዳቤ ይደርሳችኋል። በአውደ ምሕረት እንናገራለን፣ በቴሌፎን እንናገራለን። ሰውን አበረታቱት፣ መምጣት አለበት። ቤተክርስቲያን ብዙ ታምር ሰርታልኛለች እያለ የሚያወራው ሁሉ መቆም አለበት። መጥቶ መቆም ማሳየት መቻል አለበት። እንደዚህ አይነት ችግር ሲገጥማት ከእሷ ጋር መቆም መቻል ስላለበት አባሎቻችንን በሙሉ እንድታነቃቁልን፣ information ኣችንን እንድትነግሩልን፣ ሚዲያችን እናንተ ናችሁ ብለን public relation ኣችን እናንተ ናችሁ ብለን ነው የምናስበውና ጠቅላላ ጉባኤ በሱ መልክ ይቀርባል። ለዛ ዝግጅት አድርጉ። በቅርብ ቀን ያው ማስታወቂያ ይነገራል። አሁን ወደ መጨረሻው እየሄድን ያለ ነው። የቤተ ክርስቲያናችን የርዕሰ አድባራት ደብረ ሰላም ቅድስት ማርያም ዋና አስተዳዳሪ የዕለቱን መልእክት ያስተላልፉልናል። ከዛ ወደ ቡራኬ እንሄዳለን። አሁን እየጨረስን ነው። በቃ ከዛ አባታችን
ጥቅሶች አንብቤ እቀመጣለሁ ለእናንተው እንድታዩትና እንድትመለከቱት። የሐዋርያት ሥራ ምዕራፍ 8 ከቁጥር 17 እንዲህ ይላል። በዛ ጊዜም እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሲሞንም ሐዋርያት እጃቸውን በጫኑበት ሰው ላይ መንፈስ ቅዱስ እንደሚወርድ ባየ ጊዜ ገንዘብ አመጣላቸውና እጄን በምጭንበት ሰው ላይ መንፈስ ቅዱስ ይወርድ ዘንድ ለእኔም ይህንን ስልጣን ስጡኝ አላቸው። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ጸጋ በገንዘብ ልትገዛ አስበሃልና ገንዘብህ ከአንተ ጋር ይጥፋ። ይህ አንደኛው ነው።
ጥሩ ነው። የሚቀጥለው ቃል ደግሞ የበለጠ ጥሩ ነው።
እንግዲህ የለም አንብቡት እናንተ። ሌላው አሁንም ጴጥሮስ ነው። አናንያ የተባለ አንድ ሰው ነበረ። ሚስቱም ሰጲራ ትባል ነበር። መሬቱንም ሸጠ። ከሚስቱም ጋር ተማክሮ ዋጋውን እኩሌታ አስቀረ። የዋጋውንም እኩሌታ አምጥቶ በሐዋርያት እግር አጠገብ አስቀመጠ። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልለው ዘንድ የመሬት ከፍለህ ታስቀር ዘንድ ሰይጣን በልብህ እንዴት አደረ? ጥንቱን ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በፈቃድህ አልነበረምን? ይህን ነገር በልብህ ለምን አሰብህ? እግዚአብሔርን እንጂ ሰውን አላታለልህም አለው። ሐናንያም ይህን በሰማ ጊዜ ወድቆ ሞተ። ጽኑ ፍርሃትም ሆነ፣ የሰሙትም ሁሉ ፈሩ። ይህ ከሆነ ከ3 ሰዓት በኋላ ሚስቱ መጣች፣ ባሏም የሆነውን ሳታውቅ ገባች። ጴጥሮስ እስኪ ንገሪኝ፣ መሬታችሁን የሸጣችሁት ይህንን ያህል ነውን? አላት። እርሷም አዎን እንዲህ ነው አለችው። ጴጥሮስም እንግዲህ የእግዚአብሔርን መንፈስ ትፈታተኑ ዘንድ እንዴት ተባበራችሁ? እነሆ ባልሽን የቀበሩት ሰዎች እግሮች በበር ናቸው፣ አንቺንም ይወስዱሻል አላት።
ያን ጊዜም ከእግሩ በታች ወድቃ ሞተች ይላል። እግዚአብሔር ይስጥልኝ። ይህን ብቻ ነው ማለት የፈለኩት።
እሺ፣ የአባታችንን መልእክት ያው አጠር ብለው ነው ያደረጉት። አሁን የመጨረሻው እንትናችን ነው፣ የመጨረሻው ማጠቃለያችን ነው። የመጨረሻው ማጠቃለያ ቡራኬ ይሰጡናል። ምሳ ተዘጋጅቷል። ምሳውንም በዛው ይባርኩልናል። አባታችን ሊቀ ሊቃውንት የመጨረሻውን መልእክትና ትምህርት ምክርም ካለ ይሰጡንና የዛሬው ስብሰባችን የመጨረሻ ይሆናል። ምሳ ለመብላት ተዘጋጅቷል ሁሉ ነገር። ስትወጡ ምሳችሁን በልታችሁ እንድትሄዱ፣ ስለ ትዕግስታችሁ በጣም በጣም አመሰግናለሁኝ። ያው የቤተ ክርስቲያናችን ጉዳይ ስለሆነና ሁላችሁም ያገባናል ስላላችሁ በትዕግስት ስለተቀመጣችሁ ነው ነገሩ የተራዘመው። ግን ስለ ትዕግስታችሁ በጣም በጣም አመሰግናለሁኝ በቦርዱ ስም እግዚአብሔር ይስጥልኝ። አሁን ወደ አባታችን ወደ ሊቀ ሊቃውንት ወርቅነህ ኃይሉ ወስዳችኋለሁ።
በሩን እኮ ዘግተሽዋል። ቤት በር አይዘጋ። መቼም በእውነት እኔም ከእናንተ አንዱ ነኝ። በር አይዘጋ። የለም፣ እየዘጋችሁ ነው ያላችሁት። በር አይዘጋ። መምህራችን እንዳስተማረን ከካህናትም ከሕዝብም አድርጋችሁ ቅድም ዶክተር እንትን ብለዋል። ጊዜ ሳትፈጁ ይህንን አድርጋችሁ ወደ ሰላሙ እንድንሄድ ተዋዲያ እምቢ ቢሉ ይቅሩ። ቅድም ዶክተር ጥሩ አስቀምጠውታል። ከአባቶችም ከሕዝብም አድርገን ብለዋል። በዚያ ላይ እንወያይ ነው የምለው እና አትዝጉ፣ በር አይዘጋ። እንደው ስራ ብንሰራም እኮ ስራችን ቅር እኮ አለ፣ ይቅርታ እኮ አለ። እንትን እያንዳንዳችን ይቅርታ አለ፣ እንትን አለው፣ ልባችን የቆሰለ ነገር አለ። ያንን በመነጋገር መፍታት ይቻላል። ባዕድ ሰው የለም፣ ሌላ ባዕድ ሰው የለም። ያው ኢትዮጵያዊ ነን። ምን ጊዜም እንደው አንዳንድ ነገር መጥቶ ቢያስቸግረን የግድ መፍታት የግዳችን ነው። ይህን እንደው በር አትዝጉ። ይህን ነው የምለውና ዶክተራችን መምሪያችን ጥሩ ነውና በዚያ ያሉትን ነገር ጊዜ ሳትሰጡ አስቀምጡ እና እግዚአብሔር ይስጥልኝ። ወገኖቻችን መቼም የቤተ ክርስቲያናችን አይኖች ናችሁና ስራችሁንም ሁሉንም ጊዜያችሁን ሁሉ እዚህ አጥፍታችሁ እዚህ በመቀመጣችሁ እግዚአብሔር ዋጋችሁን ይክፈላችሁ። እመቤታችን ከእናንተ ጋር ትሁን። ማህበራችን ይባርክልን፣ ይቀድስልን። ይህንን ግራና ቀኝ የሚያስቸግርን ሁሉ በማስወገድ ያስወግድልን። ጸሎት ጸሎትም ትላላችሁ፣ ጸሎትማ የግድ ነው። ግን ትንሽ ያቺ ቂም ያለች የቋጠረኝ ነገር ካለች ጸሎት አይገባም። ያችን እንደምንም ብለን ውልቅ አድርገን ወዲያ ጥለን ሰላምን መፈለግ አለብንና ያው ቤታችን አንዝጋ እና እግዚአብሔር ከዓይነ ሞት ይሰውረን። ማዕድም አለ ብላለች መሰለኝ። እዛው አብረን ከሆነ አቤቱ አምላካችን መድኃኒታችን የቀረበው ማዕድ ባርከህ ቀድሰህ የሰላም የጤና የፍቅር እንድታደርግልን አዘጋጅተው ያቀረቡትን ሀብተ ሥጋ ሀብተ ነፍስ እንድታደልልን ማህበራችን እንድትባርክልን ኃይለ አጋንንት እንዲያርቅልን ኃይለ መንፈስ ቅዱስ እንዲያርቅልን አጽራረ ቤተ ክርስቲያንን አጽራረ ሃይማኖትን በማስወገጃ እንዲያስወግድልን ቅዱስ ስምህን እንዲህ እያልን እንጥራ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እግዚአብሔር ይባርክልን።